አርዕስተ ዜና። በሶማሊያ ክልል ዋርደር መስጂድ ውስጥ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተነገረ። ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው አሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ። የፈረንሳይ ፕሬዚዳንት ባለቤት ብሪጅት ማክሮን ጾታቸው ወንድ ነው ብሎ ዘገባ የሰሩ ጋዜጠኞች 8000 ዩሮ ካሳ እንዲከፍሉ ተፈረደባቸው። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በሶማሌ ክልል ዋርዴር መስጂድ ውስጥ በተፈጸመ ጥቃት ስድስት ሰዎች መገደላቸው ተነገረ። በምስራቅ ኢትዮጵያ ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጂድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የሀገር ሽማግሌና ነዋሪዎች ለቢቢሲ ተናግረዋል። ማክሰኞ መስከረም 7 2017 ዓ.ም በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ በተፈጸመው ጥቃት ምክንያት በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረው ግጭት ጋር የተያያዘ ሳይሆን እንደማይቀርም ነው የገለጹት። አቂል መሐመድ የተባሉት የአካባቢው የሀገር ሽማግሌ ጥቃት መፈጸሙና ወጣቶች መገደላቸው ለቢቢሲ አረጋግጠዋል። የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የሀገር ሽማግሌዎቹ በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ አዘግናኝ ነው በማለት ሀዘናቸው ገልጸዋል። ወጣቶቹ የተገደሉት ኩጂር በተባለው መስጂድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌዎቹ ታጣቂዎቹ በአነስ ባለ መኪና ወደ መስጂዱ መጥተው በልጆቹ ላይ ጥቃት ፈጽመዋል ብለዋል። በጥቃቱ መስጂድ ውስጥ የተገደሉት ስድስት ወጣቶች ወንዶች የቀብር ስነ ስርዓት ረቡዕ ዕለት እዚያ ዋርደር ከተማ ውስጥ መፈጸሙ ነው ነዋሪዎች የተናገሩት። ግድያው በአካባቢ ነዋሪዎች ላይ ድንጋጤ የፈጠረ ሲሆን ከዚህ በፊት አጋጥሞ የነበረው የጎሳ ግጭት መሰረት ያደረገ መሆኑን ነዋሪዎች ይገልጻሉ። ከወራት በፊት ወንድማማች በሆኑት ጎሳዎች መካከል ግጭት አጋጥሞ እንደነበር ነዋሪዎች አስታውሰዋል። ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው አሉ የትግራይ ክልል ፕሬዚዳንት ጌታቸው ረዳ። የትግራይ ጊዜያዊ አስተዳደር ፕሬዚዳንቱ ጌታቸው ረዳ ይህንን ያሉት በመቀለ ከተማ ጉብኝት እያደረጉ ያሉትን በኢትዮጵያ ፈረንሳይ አምባሳደር ላሚክን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ታጣቂዎች ትጥቅ የማስፈታትና ወደ ህብረተሰብ የመቀላቀል ሂደት የሰላም ስምምነቱ አፈጻጸም ተከትሎ መከናወን ይገባል ሲሉም ነው ፕሬዚዳንቱ የተናገሩት። በምዕራብ ትግራይ የሚገኙ ከሀገሪቱ መከላከያ ሰራዊት አባላት ውጭ የሆኑ ታጣቂዎች ማስወጣት የፌዴራል መንግስቱ ኃላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉ ለአምባሳደሩ እንደገለጽላቸውም ትግራይ ቴሌቪዥን ዘግበዋል። አቶ ጌታቸው ረዳ የሰሜን ምዕራብ ትግራይ ጸለምትና ደቡባዊ ትግራይ ተፈናቃዮች ወደ ቀያቸው ቢመለሱም የክልሉ ከፍተኛ ተፈናቃይ በሚገኙበት ምዕራብ ትግራይ ግን ተፈናቃዮች አለመመለሳቸውን አክለው መግለጻቸው ተጠቁመዋል። የጊዜያዊ አስተዳደሩ ፕሬዚዳንት የፈረንሳይ መንግስት ትግራይን መልሶ ለማቋቋም ላደረገው ድጋፍ ምስጋና አቅርበው ማህበራዊ አገልግሎቶችን ለማጠናከር ተጨማሪ እገዛ እንደሚያስፈልግም ገልጸዋል ብለዋል። በተጨማሪም በኢትዮጵያ የፈረንሳይ አምባሳደሩ ጊዜያዊ አስተዳደሩ የማጠናከር በሚቻልበት ሁኔታ ስለ ፕሪቶሪያ የሰላም ስምምነት አፈጻጸምና በፈረንሳይ መንግስት ድጋፍ በትግራይ ስለሚሰሩ ፕሮጀክቶች አፈጻጸም የጊዜያዊ አስተዳደሩ ባለስልጣናት ጋር መምከራቸውን ዘገባው አመላክቷል። ኦብነግ የኢትዮጵያ መንግስት ህገ መንግስታዊ መብትና የሰላም ስምምነትን ጥሰዋል ሲል ከሰሰ። ኦብነግ መስከረም 8 2017 ዓ.ም ባወጣው መግለጫ እንደገለጸው የሶማሌ ሽማግሌዎች፣ ሴቶችና ሌሎች የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱ ተደርጓል ብለዋል። በተጨማሪም ድርጅቱ የሶማሌ ክልል ስምና ሰንደቅ ዓላማ ሊቀየር ነው የሚል አስደንጋጭ ጭምጭምታ ሰምቻለሁ ሲል አስታውቋል። መግለጫውን ያወጣው በቅርቡ የሶማሌ ክልል የሀገር ሽማግሌዎች ሶማሊያውያን ራሳቸው ያልሆነ ጦርነት ወደ ሀገራቸው ከመጋበዝ እንዲቆጠቡ ማሳሰባቸውን ተከትሎ ነው። እንደ ኦብነግ መግለጫ እነዚህ ሁኔታዎች እየተከሰቱ ያሉት በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ ባለበት ወቅት ነው። የኦጋዴን ብሔራዊ ነጻ አውጪው ግንባር ኦብነግ በሶማሌ ክልል ያለው ሁኔታ ወታደራዊ መልክ እየያዘና በክልሉ በወታደራዊ አስተዳደር ሊዋቀር ይችላል ሲል አስጠንቅቀዋል። ፓርቲው በመግለጫው በኢትዮጵያን ህገ መንግስት አንቀጽ 39 ስር የተደነገገው ማንኛውም ብሔር ራስን በራስ የማስተዳደር መብት በመጥቀስ የኢትዮጵያ መንግስት ለሁሉም ዜጎች የእኩልነት መርህ ማስከበር አለበት ሲል አሳስበዋል። በአስቸኳይ እርምጃ እንዲወሰድ የጠየቀው ፓርቲው የኢትዮጵያ መንግስት የሶማሌን ህዝብ ህገ መንግስታዊ መብትና የሰላም ስምምነቱን እንዲያከብር አሳስበዋል። ድርጅቱ ይህን አለማድረግ ለተጨማሪ አለመረጋጋት ስጋት መሆንና የክልሉን ሰላም አደጋ ውስጥ የሚከት ነው ሲል ገልጸዋል።
የፈረንሳይ ፕሬዚደንት ባለቤት ብሪጅት ማክሮን ጾታቸው ወንድ ነው ብሎ ዘገባ የሰሩት ጋዜጠኞች 8000 ዩሮ ካሳ እንዲከፍሉ ተፈረደባቸው። የ71 ዓመቷ የፈረንሳይ ቀዳማዊ እመቤት በሙያቸው መምህር የነበሩ ሲሆን አሁን ላይ በአንድ ወቅት ከተማሪዎቻቸው አንዱ የሆኑትን ኢማኑኤል ማክሮን አግብተው እየኖሩ ነው። ፕሬዚዳንት ማክሮን ለቀድሞ መምህሩና ለባለቤቱ አክብሮትና ፍቅር እንዳለው በተደጋጋሚ ሲናገሩ ተደምጠዋል። በፈረንሳይ የዩቲዩብ ጋዜጠኛ የሆኑ ሁለት ጋዜጠኞች ቀዳማዊ እመቤት ብሪጅት ማክሮን በተፈጥሮ ወንድ እንደነበሩና ጾታቸውን እንዳስቀየሩ ዘግበዋል። ከፈረንጆቹ 2021 ጀምሮ በተደጋጋሚ ተሰራጭተዋል የተባለው ይህ ዘገባ ከወጣ በኋላ ጉዳይ የብዙዎች ትኩረት የሳበ ሲሆን ቀዳማዊ እመቤቷን ስማቸው መጥፋቱን ተናግረዋል። ቀዳማዊ እመቤቷ ከስም መጥፋት በተጨማሪ ሐሰተኛ ነው በተባለው በዚህ ዘገባ ምክንያት ለፖለቲካ ሴራም ተጋልጫለሁ ሲሉ ክስ መስርተዋል። የሀገሪቱን ፍርድ ቤት በጉዳዩ ዙሪያ ባሳለፍነው ሰኔ ወር ላይ ችሎት የሰየመ ሲሆን በትላንትናው ዕለት ክስ የቀረበባቸው ሁለት ጋዜጠኞች ጥፋተኛ ሆነው መገኘታቸውን ፍራንስ 24 ዘግቧል። እንደ ዘገባው ከሆነ ጋዜጠኞቹ የፕሬዚዳንት ማክሮን ባለቤት ብሪጅ ማክሮን ከመባላቸው በፊት ጂያና ማይክል የሚባል ወንድ እንደነበሩ ለችሎት ቢናገሩም ይህንን የሚያረጋግጥ ማስረጃ ማቅረብ አልቻሉም ተብሏል። ጋዜጠኞቹ አሰራጭተውታል በተባለው ዘገባ ምክንያት በቀዳማዊ እመቤቷ ላይ ለደረሰው የስም ማጥፋት ወንጀል 10,000 ዩሮ ካሳን እንዲከፈላቸው ችሎት የጠየቁ ቢሆንም ጋዜጠኞቹ 8,000 ዩሮ ለተጎጂዎች እንዲከፍሉ ተወስኖባቸዋል። በአውሮፓና አሜሪካ ቀዳማዊ እመቤቶች ላይ መሰል ስም ማጥፋት ዘገባዎች ሲሰሩ የብሪጅ ማክሮን የመጀመሪያ ሳይሆን በቀድሞ የአሜሪካ ፕሬዚደንት ባራክ ኦባማ ባለቤት ሚሼል ኦባማ ላይም ተመሳሳይ ዘገባዎች ሲሰሩ ቆይተዋል። እንዲሁም በቀድሞ የስዊዘርላንድ ፕሬዚደንት ጃሲንዳ አርደን ላይም ተመሳሳይ ይዘት ያላቸው ዘገባዎች ሲሰራጩ ቆይተዋል። የመንግስታቱ ድርጅት ጠቅላላ ጉባኤ እስራኤል በጋዛና ዌስት ባንክ የምታደርገውን ህገወጥ ወረራ እንድታቆም በፍልስጤም አስተዳደር የቀረበውን ውሳኔ ሀሳብ አጸደቀ። 193 አባል ሀገራት ያለው ጠቅላላ ጉባኤ በ124 ድጋፍ፣ በ14 ተቃውሞና በ43 ድምፅ ተአቅቦ በአብላጫ ድምፅ አጽድቆታል። የውሳኔ ሀሳቡ ሁሉም የእስራኤል ወታደሮችና በኃይል በተቆጣጠሯቸው አካባቢዎች የሰፈሩ እስራኤላውያን በ12 ወራት ውስጥ እንዲወጡ የሚጠይቅ ነው። ቴል አቪቭ በህገወጥ ወረራው ጉዳት ለደረሰባቸው ፍልስጤማውያን ካሳ እንድትከፍልም ይጠይቃል። የውሳኔ ሀሳቡ ሀገራትን በፍልስጤም ህገወጥ ወረራ የሚፈጽሙ አካላት ላይ ማዕቀብ እንዲጥሉና ለእስራኤል የጦር መሳሪያ መሸጥ እንዲያቆሙም ጥሪ ቀርበዋል። የፍልስጤም አስተዳደር ፕሬዚደንት መሐሙድ አባስ የውሳኔ ሀሳብ መጽደቅ ነጻ ሀገር መመስረት ለሚሹትና በጋዛና ዌስት ባንክ ለሚጨፈጨፉት ፍልስጤማውያን ተስፋ ነው፣ ዓለም አቀፉ ማህበረሰብ እስራኤል ለውሳኔ ተገዥ እንድትሆን ጫና ሊያደርጉባት ይገባልም ብለዋል። በመንግስታቱ ድርጅት የፍልስጤም አምባሳደር ሪያድ መንሱርም ውሳኔው የእስራኤል ወረራ በአስቸኳይ ቆሞ የፍልስጤማውያን ራስን በራስ የማስተዳደር መብት መከበር እንዳለበት ግልጽ መልእክት ያስተላለፈ ማለታቸውን ዩሮኒውስ አስነብበዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ዳኒ ዳኖር በበኩላቸው አሳፋሪ ውሳኔ ለፍልስጤም አስተዳደር የዲፕሎማሲያዊ ሽብር ድጋፍ የሰጠ ነው የሚል ተቃውሟቸው አሰምተዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውሳኔ አስገዳጅነት ባይኖረውም ዓለም አቀፍ ማህበረሰብ ለፍልስጤማውያን ድምጽ እየሆነ መምጣቱን ያመላክታል ተብለዋል። ጠቅላላ ጉባኤው በትናንትናው ዕለት ያጸደቀውን የውሳኔ ሀሳብ ዓለም አቀፉ ፍርድ ቤት ICJ በሐምሌ ወር ያሳለፈውን ውሳኔ የሚደግፍ ነው። ፍርድ ቤቱ እስራኤል በፍልስጤም ግዛቶች ላይ ወረራ መፈጸሟን ህገወጥ ነው፣ በዌስት ባንክና ምስራቅ ኢየሩሳሌም የምታካሄደውን የሰፈራ ፕሮግራም ሊቆም ይገባል የሚል ውሳኔ ማሳለፉ ይታወሳል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ትላንት ፍልስጤም ባቀረበችው የውሳኔ ሀሳብ ድምጽ ቢሰጥም የእስራኤል አጋር አሜሪካ ተቃውሟቸውን ካሰሙ 14 ሀገራት መካከል አንዷ ሆናለች። የዋሽንግተን አጋሮች ፈረንሳይ፣ ፊንላንድና ሜክሲኮ ግን የውሳኔ ሀሳቡን የደገፉ ሲሆን ብሪታንያ፣ ዩክሬንና ካናዳ ድምጽ ከመስጠት ተቆጥበዋል። ኢትዮጵያም በውሳኔ ሀሳቡ ላይ ድምጽ ለመስጠት ከታቀቡ 43 ሀገር መካከል ተካታለች። ሼክ መሐመድ ቢን ዛይድ በአሜሪካ የመጀመሪያ ይፋ የስራ ጉብኝት ሊያደርጉ ነው። ፕሬዚዳንት ሼክ መሐመድ ቢን ዛይድ በአሜሪካ የሚያደርጉት ይፋ የስራ ጉብኝት የፊታችን ሰኞ መስከረም 12 እንደሚጀምሩም ከአረብ ኤሚሬትስ የዜና አገልግሎት ዋም ያገኘነው መረጃ ያመለክታል። ሼክ መሐመድ ቢን ዛይድ አልናህያን የአረብ ኤሚሬትስ ፕሬዚዳንት ሆነው ስልጣን ከያዙ በኋላ አሜሪካ ይፋ የስራ ጉብኝት ሲያደርጉ ይሄ የመጀመሪያቸው እንደሆነም ተነግረዋል። ፕሬዚዳንቱ በአሜሪካ ነጩ ቤተ መንግስት ዋይት ሀውስ ፕሬዚዳንት ጆ ባይደን ይፋ አቀባበል እንደሚያደርጉላቸውም ተነግረዋል። ሼክ መሐመድ ቢን ዛይድ በአሜሪካ ቆይታቸው ከአሜሪካው ፕሬዚዳንት ጆ ባይደን ጋር እንዲሁም ከሌሎች ባለስልጣናት ጋር ውይይት እንደሚያደርጉም ይጠበቃል። ከዋነኛ የውይይታቸው አጀንዳዎች ውስጥም ከ50 ዓመታት በላይ ያስቆጠረውን የአሜሪካና የኤሚሬትስ ስትራቴጂካዊ አጋርነት የበለጠ ማጠናከር በሚቻልበት ሁኔታ ላይ እንደሚያተኩር ተነግረዋል። በተለይም በኢኮኖሚ፣ በንግድ፣ በኢንቨስትመንት፣ በቴክኖሎጂ፣ artificial intelligence እና የህዋ ምርምር እንዲሁም በአየር ንብረት ለውጥ እና በታዳሽ ኃይል ዙሪያ እንደሚመክሩም ይጠበቃል። ፕሬዚደንት ሼክ መሐመድ ቢን ዛይድ እና ፕሬዚደንት ጆ ባይደን በዓለም አቀፋዊና ቀጠናዊ ጉዳዮች ላይ እንደሚወያዩ የሚጠበቅ ሲሆን የጋዛው ጦርነትና የሱዳን ጦርነት በውይይታቸው ከሚነሱ ጉዳዮች መካከል ናቸው። የአሜሪካው ፕሬዚዳንት ጆ ባይደን ከ2 ዓመት በፊት በመካከለኛው ምስራቅ ጉብኝት ባደረጉበት ወቅት ከአረብ ኤሚሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ ጋር ተገናኝተው መምከራቸው ይታወሳል። ፕሬዚዳንት ጆ ባይደን ከፕሬዚዳንት ሼክ መሐመድ ቢን ዛይድ ጋር ባደረጉት ውይይት ከአረብ ኤሚሬትስ ጋር ያለውን ግንኙነት በሚጠናከርበት ዙሪያ እንደነበርም ይታወሳል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።